የከተማዋን ብሎም የሀገሪቱን ኢኮኖሚ ወደ ተሻለ ደረጃ ለማድረስ የኢንዱስትሪ ዘርፉን ማሳደግ ላይ ባለፉት 6 ዓመታት ከተማ አስተዳደሩ ትኩረት ከሰጣቸው ጉዳዮች መካከል ይገኝበታል። በዚህም በአሁኑ ወቅት በከተማዋ ከ3000 በላይ ከከፍተኛ እስከ አነስተኛ የሚሆኑ ኢንዱስትሪዎች እየተንቀሳቀሱና ድጋፍና ክትትል እየተደረገላቸው እንደሚገኝ የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ተናግረዋል።
እንደ ኢንዱስትሪ ልማት ቢሮ አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎችን ነው እንደ ቢሮ የሚመሩት። በአጠቃላይ ጥቃቅንን ጨምሮ የነበሩት ኢንዱስትሪዎች ሰፋ ያለ ቁጥር ያላቸው ከ7,000 በላይ ነበሩ የነበሩት። ነገር ግን የጥቃቅኑን በምንቀንስበት ጊዜ አሁን ላይ ወደ 3442 አካባቢ የሚደርሱ አነስተኛ፣ መካከለኛ እና ከፍተኛ ኢንዱስትሪ በቁጥር ተለይተው ድጋፍ እየተደረገላቸው ያሉበት ሁኔታ አለ።
የኢንዱስትሪ አቅሙን ከፍ ለማድረግ ባለፉት 3 ዓመታት ውስጥ ከ169 በላይ በዘርፉ ለተሰማሩ አካላት የመስሪያ ቦታ መስጠትም ተችሏል። ከዚህም በተጨማሪ ከተማዋ በ7 ቢሊዮን ብር ካፒታል የኢንዱስትሪ ፓርክን እየገነባች እንደምትገኝም ምክትል ከንቲባው ገልጸዋል።
ከ169 በላይ ለሚሆኑ ኢንዱስትሪያሊስቶች የቦታ መስተንግዶ አከናውነናል። ላለፉት 3 ዓመታት ማለት ይቻላል። ከዛ ውጪ የአንድ ትልቅ የኢንዱስትሪ ፓርክ እያለማን ያለ ነው። እንደ ከተማ ለአነስተኛና መካከለኛ ኢንዱስትሪዎች አምራች ኢንዱስትሪ ይሆናል ብለን በአቃቂ ቃሊቲ ክፍለ ከተማ በ7 ቢሊዮን ብር የኢንዱስትሪ ፓርክ እያለማን ያለ ነው። ይሄ በተለይ smart በሆነ መንገድ እየተገነባ ያለ ነው። ወደፊት በአነስተኛና መካከለኛ ያሉ በውድድር ወደዛ ኢንዱስትሪ ገብተው የሚያመርቱበት ሁኔታ እንዲፈጠር ምቹ ሁኔታ ተፈጥሯል ማለት ይቻላል።
የኢንዱስትሪ ዘርፉ ያለበትን ችግሮች በተለያየ መንገድ ለመፍታት እየተደረገ በሚገኘው ጥረት አሁን ላይ ኢንዱስትሪው የማምረት ምጣኔው 60% መሻገርም መቻሉም ተመላክቷል።
በ10 ዓመት ውስጥ ከ85% በላይ አንድ ኢንዱስትሪ ምርታማነቱን ከፍ ማድረግ አለበት ብለን ፕላን አድርገናል። አዲስ አበባ 57% ነው የነበረው የማምረት ምጣኔያችን። በዚህ ዓመት ወደ 61% ከፍ እንዲል ሆነዋል። የምርታማነት ምጣኔ ልኬታ ተወስዶ ነው እንግዲህ ኢንዱስትሪዎቹ ከ50% በላይ የሚሆኑት ኢንዱስትሪዎች ተለክቶ ነው ይሄ quantify የሚደረገው እንጂ እንዲሁ በ sample ም አይደለም።
የማምረት ምጣኔ አሃዙንም ወደ ተሻለ ደረጃ ለማድረስ አሁንም በኢንዱስትሪዎች ላይ የሚታዩ ችግሮችን ደረጃ በደረጃ ለመፍታት እየተከናወነ ይገኛልም።
ከዚህ process ተደርጎ የሚመረት ምርት እና ከውጭ import የሚደረገው ምርት ዋጋ ተመሳሳይ አይሆንም። ያም የማይሆነው ግን ለሀገር ውስጥ አምራቾች privilege የሚሆኑ የገበያ ትስስር፣ የመስሪያ ቦታ አቅርቦት የመሳሰሉትና በተለይ ከ currency ጋር ያለው ቢሮክራሲ አሁን ባለው ፖሊሲ ይሻሻላል ብለን እንገምታለን። በእንደዚህ አይነት ነገር ከተደገፉ ለነዋሪው በቀላሉ በመጠነኛና በሚመጥን ደረጃ ምንም እንኳ ዝቅተኛ ነው ባይባልም ቢያንስ ከውጭ ከሚመጣው ተወዳዳሪነት ሳይኖረው ዝቅ ባለ ዋጋ ለማቅረብ የሚያስችል ሁኔታ ይኖራቸዋል።
ሀገሪቱ ከግብርና ወደ ኢንዱስትሪ የምታደርገው ሽግግር ከፍ ለማድረግ የሽግግር ስራዎች ላይ ትኩረት ተደርጎ ይሰራል። ይህንን ለማሳካትም የሀገር ውስጥ ምርት ላይ ያተኮሩ ተግባራት እየተከናወኑ ናቸውም ብለዋል።
መሻገር ስንል ከአንድ ቦታ ወደ ሌላ ቦታ የሚሆን ሽግግር ብቻ ሳይሆን ከአንድ ዝቅታ ወደ ሌላ ከፍታ የመሻገርን ጉዳይ አድርገን ነው የምናስበው። ስለዚህ transformation ኑን ስናስብ ወይም መሻገርን ስናስብ ኢንዱስትሪው በከፍተኛ ሁኔታ ብዙ ሰው በመቅጠርም በመያዝም ምርትም በማምረት ለኢኮኖሚ የሚኖር ድርሻ ከፍ እያለ መሄድ አለበት ነው። ከዚህ አንጻር ችግርን ዕለታዊ ችግርን ከመፍታት አንጻር ዘላቂ የሆነው የሀገራዊ ኢኮኖሚ ግንባታ ላይም ሚናው ከፍተኛ ነው። ከዚያ perspective ነው እንግዲህ የመሻገር ቀንን ታሳቢ አድርገን የተለያዩ ፕሮግራሞች ቀርጸን የሀገር ውስጥን ምርት ለሸማቹ የምናቀርብበትን የባዛርና ኤግዚቢሽን ፕሮግራም ከጳጉሜ 1 ጀምሮ የሚከናወንበትን ሁኔታ ፈጥረናል።